የጥምቀት በዓል በጃን ሜዳ ልዩ መልኮች አሉት። ከነዛ መካከል ደግሞ ፈረስ የሚያለማምዱ በርካቶች ይገኛሉ። ታዲያ በእለቱ በርካቶችን ያስተናግዳሉ። ስለዚህ ከአንዱ ጋር ቆይታ አድርጋለሁ። በጃን ሜዳ የፈረስ ማለማመድ ለብዙ ዓመታት የተለመደ እንደሆነ ይነሳል እና ከጥምቀት ባሻገር ምን ያህል ጊዜ ይቆይታል?
ብዙ ጊዜ አስጋልባለሁ እዚህ ጃን ሜዳ። በተረፈ በሌላ ጊዜም አለ መለማመጃ ምናምን አለ፣ ይለማመዳሉ። በሰዓት ምናምን ነው የምናለማምደው።
ጥምቀት ምን ለየት ያደርገዋል?
ጥምቀት በጣም ደስ ይላል። በቃ ብዙ ሰው ስለሚመጣ ብዙ ብሔረሰብ አለ። ለጥምቀት ደስ የሚል ነገር አለ። ህዝቡም ደስ ይላል። ልጆችም እንደዚህ ደስ ብሏቸው ይጋልባሉ። ደስ የሚል ነው።
ምን ያህል ነው ክፍያው? ለምን ያህል ደቂቃ ክፍያው በምን መልኩ?
50 50 ብር ነው። ያው
እኛ በየአመቱ ያው ጥምቀትን እንደየሆነ እንትን ነገር አድርገን ነው የምንጠብቀው። ያው ሌላ ጊዜ ፈረስ ብዙ ሰው የሚፈልግ ሰው የለም፣ ግን አሁን ጥምቀት ስመጣ ብዙ ሰው ትንሽም ትልቅም በጣም ፈላጊ ናቸው። ክፍያ አለው በግምት ነው፣ ደርሰህ ትመለሳለህ። 50 ብር 30 ብር ነበር ባለፈው ዓመት፣ ዛሬ ዘንድሮ ደግሞ 20 ብር ጨምሮ 50 ብር ሆኗል ማለት ነው። የተለያየ ሰው ነው፣ ትንሽም ትልቅም ነው፣ ህጻናትም አዋቂም አዛውንት ሁሉም ሰው ነው የሚሳተፈው። ግን አብዛኛ የሚጠቀሙት ልጆች ናቸው።
የጥምቀት በዓል ደግሞ ሌላኛው መልኩ በቤተሰብ በጓደኛ ሆኖ የሚገናኙ ቤተሰቦችን ፎቶ የሚያነሱ በርካታ የስራ ዘርፎች አሉ። ከነዛ መካከል አንደኛው ጋር ተገኝቻለሁ። እንኳን አደረሰ።
እንኳን አብሮ አደረሰን brother። እዚህ ፎቶ እያነሳን ነው። እኔ የሚይዘው light ነው።
ጥምቀት ላይ ደግሞ የፎቶ ባለሙያ ምናልባት የመስክ ብዙ ስራዎች አሉና ጥምቀት ላይ መሆኑ ምን ለየት ያደርገዋል? እንዴት አገኘው የዛሬው?
ጥምቀት በጣም አሪፍ ነው። የምናነሳቸው ፎቶዎች ከነሱ አልፎ ለእኛም ለ post ማለት ሎጓችንን ስራችንን ለማስተዋወቅ ይጠቅማል።
ለመቼ የሚደርሱ ናቸው እነዚህ ፎቶዎች? ክፍያው ምን ይመስላል?
በደቂቃ እዚሁ በዚሁ ነው የምንሰጠው። ከሌሎቹ በተለየ የተሻለ ፎቶ እናነሳለን። እዚሁ በዚሁ ነው የምንሰጠው። Family አንድ አይነት የለበሱ አንድ አይነት ያሰፉ family ዎች ይመጣሉ፣ ጓደኛሞች ይመጣሉ፣ እህትና ወንድሞች ይመጣሉ።
ድባቡ ጥሩ ነው እና የኢትዮጵያን በተለይ ወጣቱ ይህንን ድባብ አስጠብቆ ሊኖር ይገባዋል። Soft copy አለ፣ hard copy አለ። ስለዚህ soft copy ውም በደቂቃ ነው የሚደርሰው፣ hard copy ውም በደቂቃ ነው የሚደርሰው።
የስራ ሁኔታ በጣም ቆንጆ ነው። ወደ 6 ዓመት አሁን ሆኖናል። ልጆችን አዋቂዎችን ማዝናናት ላይ ያለ ነው። ግመል ገር ነው። በነገራችን ላይ ከሌላው እንስሳ ለየት የሚያደርገው ምንድን ነው? ጸባዩን የምትመገበው ከሆነ ይኸውልህ አሁን ወደ መተኛቱ ይሄዳል እና እንደተንከባከብ ነው። እንስሳትን ፍቅር ከሰጣቸው aggressive አይሆንብህም።
የጥምቀት ዕለት ነው ብዙ ጊዜ ይሄ ነገር የሚከናወነው ወይስ በየሳምንቱ አለ?
ጥምቀት ብቻ ሳይሆን ማንኛውም ካርኒቫል ላይ የተለያዩ event ኦች ላይ እንገኛለን። በብዛት ግን ህዝብ በሚበዛበት ቦታ ላይ እንገኛለን ማለት ነው። ሰው ያው ደስተኛ ነው ባለው ነገር ማለት ምክንያቱም እምብዛም ራቅ ብሎ ነው ግመልን ላግኝ ካለ ወይ ወደ አፋር ወደ ምስራቅ አካባቢ ነው ሄዶ የሚያገኝ የሚችለው። ስለዚህ አዲስ አበባ ላይ መጥቶለታል። ጋልቦ ያለውን ነገር አዲስ ነገር ለመሞከር ፍላጎት አለው ማለት ነው። በዙር እንዴት መሰለህ፣ አንድ ዙር ነው፣ ትንሽ ርቀት አለ፣ የተወሰነ ያክል ነው የምናደርገው። 100 ብር ነው ለጊዜው። ማንኛውም የሚያማከለ ነው የምናደርገው ማለት ነው። ያን ያህልም ወጪ ባይኖረው ህዝቡ ህብረተሰቡን ያማከለ ነው።
ጥምቀት እንደዚህ እንግዲህ እየመጣን ግመል፣ ፈረስ፣ የተለያዩ መኪኖችን፣ መጫወቻ እቃዎችን ይዘን ልጆችን እናዝናናለን ማለት ነው። ጥምቀትን በአሪፍ መልኩ ከህፃናቶች ጋር ከአዋቂዎች ጋር ጃን ሜዳን እንዲህ በአማረ መልኩ እናሳልፋለን ማለት ነው። ቢዝነሱ እግዚአብሔር ይመስገን፣ እግዚአብሔርን እናመሰግናለን፣ አናማርም። በጣም ምርጥ ነው፣ አሪፍ ነው። 3 ቀን ይቆያል። ሰው አንዳንዱ ልጁ ደፋር ሆኖ ወላጅ የሚፈራ አለ። በጣም የሚጠነቀቅ ከመጠን በላይ የሚፈራ ወላጅ አለ፣ ይወድቃል ምናምን ነገር አይነት ብሎ ማለት ነው። እና ደግሞ በተቃራኒ ልጆቹ ግን ደፍረው ሲያዩ ጎበዝ ምናምን ብለው አበረታተው ያው የሚተውት ነገር አለ። አንዳንዱ ደግሞ ይፈራና በቃ የሚወድቅ መስሎ ተከትሎ እንደዚህ ከአንተ ጋር እየሄደ ልጁ እንደዚህ ይዞ ነው እንትን የሚለው።
ጥምቀት ሃይማኖታዊ አከባበር ይዘቱን ጠብቆ ደግሞ ባህላዊ ገጽታውንም እንደያዘ እንዲህ ያሉ ደግሞ የስራ አማራጮችን ከፍተዋል። እንግዲህ በአጠቃላይ በጥምቀት በተለይ ደግሞ በጃን ሜዳ ከፈረስ ከግመል ግልቢያው ባሻገር በርከት ያሉ የስራ ሁኔታዎችንም እኛም ተመልክተናል።